የቅርቦ የሆነ ግን በቅርቡ ያላዩትን ሰው ድንገት መንገድ ላይ አገኙት። አውሮፓ መግባቱን ነገሩት። በደስታ አቅፈውት የሚኖርበትን አገር መገመት ጀመሩ። እንግሊዝ፣ ፈረንሳይ፣ ጀርመን ይላል ብለው ሲጠብቁ ስሎቬኒያ ነው የምኖረው አሉት። ሳይዋሹ ይንገሩኝ፣ ምን ተሰማዎት? ወገቤን እንዳይሉኝ። ሰውም አይደለን፣ አንዳንዴ መጽሐፍትን በሽፋናቸው እንዳኛለን። ሲጀመር ስሎቬኒያን እስከነመፈጠሯም ላናውቃት፣ ሲቀጥል አውሮፓ ውስጥ መገኘቷ ላይመጣልን፣ ሲሰልስ ከስሎቫኪያ ጋር ሊምታቱብን ይችላሉ። በእርግጥ መጽናኛ አለን። ግራ አጋቢ ቢሆንም ይህችን የመሰለች ውብ አገር የበዛ የጉዞ ልምድ ያላቸው ሰዎች ሳይቀሩ በደንብ አያውቋትም። ያወቋት ዕለት ግን ሳያውቋት የቆዩበትን ጊዜ መራገም ይጀምራሉ። ፍቅር የሆነች አገር ናት። ስምን መልአክ ያወጣዋል እንል የለ፣ የምር ሳይሆን አይቀርም። ዓለማችን ላይ በስሟ መሃል love ወይም ፍቅር የሚል ቃል ያላት ብቸኛዋ አገር ናት። ዜጎቿም እንደ ሀገራቸው ቆንጆ ናቸው። ሜላኒያ ትራምፕን አወቋት? የዶናልድ ትራምፕ ባለቤት ስሎቫኒያዊት ናት። የሀገሪቱ ስም አልያዝ ቢሎት ብዙም እንዳይገረሙ። ዋና ከተማቸውም እንደዚያው ናት። ሲጠራ ካልሆነ ተጽፎ ሲያዩት ግራ የሚያጋባ ስም ነው ያላት። እስኪ ይህንን ያንብቡት። ማን አሏት? ሉብሊያናን የምትባለው የቆንጅዬ ሴት ስም ቢመስልም አጻጻፉ አያምርም። ሉብሊያና በስሎቫኒያኛ ተወዳጅ የሚል ትርጉም አለው። እንዲህ ነው እንግዲህ እንደ አገራችን ቦንዳ ጥቅሉ እስኪፈታ ስሎቫኒያን ውስጧን መገመት አይቻልም። በአውሮፓ ሕብረት ስር ከሚገኙ ትንሽ ዕድሜ ካላቸው አገራት አንዷ ናት። ገና 34 ዓመቷ ነው። ኢትዮጵያና ኤርትራ በተለያዩበት እንደ አውሮፓውያን አቆጣጠር በ1991 ስሎቫኒያም ከእናት አገር ዩጎዝላቪያ ጋር የፍቺ ወረቀቷን ለመቅደድ እየዳዳት ነበር። ግን ዩጎዝላቪያ አልፈቀደችላትም። እናም ለ10 ቀናት ተጣሉ። ተዋጉ ያላልናችሁ ሞት የተመዘገበበት ቢሆንም የተራዘመም የከፋ መልክም ስላልነበረው ነው። ጸባቸው በጀመረ በ11ኛው ቀን በአውሮፓ ሕብረት አሸማጋይነት የዩጎዝላቪያ ጦር ከስሎቫኪያ ወጣ። እናም de facto አገር ሆነች። ማለት ነፃ ሆና ራሷን የምታስተዳድር ነገር ግን በዓለም አቀፍ ደረጃ የሀገርነት እውቅና ያልተሰጣት እንደማለት ነው። ይህ ግን ብዙም አልቆየም። ግጭቱን ያሸማገለው የአውሮፓ ሕብረት የመጀመሪያውን የሀገርነት እውቅና ሰጣት። አሜሪካ ተከተለች። ስሎቫኒያ ትንሽዬ አገር ናት። 20 ሺህ ስኩዌር ኪሎ ሜትር ስፋትና 2.1 ሚሊዮን ዜጎች ብቻ ያሏት። ጣሊያን፣ ኦስትሪያ፣ ሃንጋሪና ክሮሺያ ያዋስኗታል። መጠኗ ቢያንስም ሰላሟ የበዛ ነው። ተደራጅቶ በመዝረፍ፣ ማጅራት በመምታት፣ ቤት በመስበርና ኪስ በማውለቅ የሚተዳደሩ ዜጎች የሏትም። አውሮፓ ውስጥ ብትገኝም በቱሪስቶች አትጨናነቅም። ሀብታም ብትሆንም በኑሮ ውድነት ማዕበል አልተመታችም። ከምንም በላይ ግን ጫፍ የወጣ ሀብታም፣ በጣም የተቸገረ ድሃም የላትም። ጎዳና ተዳዳሪም ሆነ በልመና የሚተዳደር ሰው መንገድ ላይ ማየት የተለመደ አይደለም። ፍትሐዊ የሀብት ክፍፍል ካላቸው የዓለማችን አገራት ሁለተኛ ደረጃ ላይ ትቀመጣለች። ስሎቫኒያ ዘመናዊት ብትሆንም የተፈጥሮ ልብሷን ግን አላወለቀችም። ነዋሪነቶ በአውሮፓ በባህሪውም የተፈጥሮ አድናቂ ከሆኑ ቀላል ነውና ስለ ውበቷ በአካል መጥተው መመስከር ይችላሉ። እስከዛ ግን በቪዲዮ እናስጎምጆት። ጉዞ ጀምረናል። ከዋና ከተማዋ ሉብሊያና 1 ሰዓት ከ20 ደቂቃ ተጉዘን ምን ያገኘን ይመስላችኋል? በተራራ የተከበበ ጫካ፣ በጫካ የተከበበ ሐይቅ፣ በሐይቅ የተከበበ ደሴት፣ በደሴቱ መሃል ጥንታዊት ቤተ ክርስቲያን። ይህ አኒሜሽን ፊልም አይደለም። የብሌክ ሐይቅ ይሰኛል። አረንጓዴ ነው ወይም የ emerald color አለው። ዙሪያውን 6 ኪሎ ሜትር የሚረዝም ውብ የእግረኛ መንገድ አለው። ተፈጥሯዊ ግርማ ሞገስ ያረበበበት 145 ሄክታር የሚሰፋ መሃል እምብርቱ ላይ የ800 ዓመታት ዕድሜ ያላትን የቅድስት ድንግል ማርያም ቤተ ክርስቲያን የያዘ ነው። የሐይቁ ውበት፣ የአካባቢው ጸጥታና የቤተ ክርስቲያን በውስጡ መገኘት ጎብኚዎችን ወደ ጥሞና የመውሰድ፣ ተፈጥሮን እንዲያደንቁም የማስገደድ ምትሃታዊ ኃይል አለው። የደሴቷን ቤተ ክርስቲያን በየዓመቱ ከ400 ሺህ በላይ ሰዎች ይጎበኟታል። በተለይም አዲስ ተጋቢዎች ይወዷታል። እዚህ መጥቶ ጋብቻን መመስረት ልዩ በረከት እንዳለው ይታመናል። ሺዎች ተድረውበታል። በእርግጥ ከትዳሩም ከበረከቱም በፊት ፈተናው ይቀድማል። በተለይ ለወንዶቹ የቃል ኪዳን ቀለበቱን በሙሽሪት ጣት ላይ ከማጥለቁ በፊት አቶ ሙሽራ ሙሽሪትን ተሸክሞ የምትመለከቷቸውን 99 ደረጃዎች የመውጣት ግዴታ አለበት። ደረጃውን ወጥተው የቃል ኪዳን ፕሮግራማቸውን አድርገው ሲጨርሱ አንድ የመጨረሻ ተግባር ይከውናሉ። በቤተ ክርስቲያኗ ሦስት ደወሎች ይገኛሉ። አንደኛው የመልካም ምኞት ደወል ይባላል። ሙሽሪትና ሙሽራ በሕይወታቸው የግድ መሆን አለበት የሚሉትን አንድ መልካም ምኞት ተመኝተው ደውሉን ይደውላሉ። እዚህ የተመኙት ምኞት መሬት ጠብ እንደማይል ይታመናል። ይህ ለሙሽሮች ብቻ ሳይሆን እዚህ የመጣ ቱሪስት ሁሉ የሚያደርገው ዋነኛው ተግባር ነው። በዚህ ምክንያት የቤተ ክርስቲያኗ ደውል ቀኑን ሙሉ ሲጮህ ነው የሚውለው።
ብሌድ ሐይቅ ላይ ሆነው ቀና ሲሉ የብሌድን ቤተ መንግሥት ይመለከታሉ። ከ1000 ዓመታት በፊት በ11ኛው ክፍለ ዘመን የተገነባው። ከሐይቁ ያለው የ100 ሜትር ከፍታ በቀላሉ እንዲታይ አድርጎታል። ቤተ መንግሥት ገብተው ሙዚየም መጎብኘት፣ አረፍ ብለውም የስሎቫኒያን ጣፋጭ ምግቦች ማጣጣም ይችላሉ። የመግቢያ ዋጋው በአንድ ሰው 18 ዩሮ ነው። ምሳዎትን ሲጨርሱም በ15ኛው ክፍለ ዘመን የነበረን የህትመት ቴክኖሎጂ ያያሉ። የዛሬ 600 ዓመት የሰው ልጅ የፈጠረው የህትመት ቴክኖሎጂ ይህንን ነበር የሚመስለው። እዚህ ከመጡ አይቀር ብዙ ቱሪስቶች የሚሰሩትን ስህተት እንዳይደግሙት የውስጥ አዋቂ መረጃ እንስጦት። አብዛኞቹ ቱሪስቶች የብሌድን ሐይቅና ቤተ መንግስቱን ከጎበኙ በኋላ ይመለሳሉ። ነገር ግን በ30 ደቂቃ ርቀት ላይ የሚገኝ የቱሪስት ጋጋታ የሌለበት ተራራ፣ ጫካ፣ ሐይቅና እርሶ ብቻ የሚሆኑበት፣ በምናብ ዓለም ከእውነተኛው ተፈጥሮ ጋር የሚያወጉበት ልዩ ስፍራ ይዘኖት ልንሄድ ነው። የቦሂን ሐይቅ ይባላል። ከፈለጉ በሐይቁ ዳር ተቀምጠው እግሮትን ውሃ ውስጥ ነክረው በምናብ ዓለም ጭልጥ ማለት፣ ካሻዎት ውስጡ ገብቶ መዋኘት፣ የለም ካሉም ጀልባ ተከራይተው መቅዘፍ ይችላሉ። ደግሞ ሌላም አለ። ይህን በመሰለ ሸለቆ በንጹሕ ወራጅ ወንዝና በአዕዋፋት ድምፅ ተከበው የእግር ጉዞ ማድረግ ያስደስቶት ከሆነ ይኸውና ቦታው ቪንትጋር ሸለቆ ይባላል። ከብሌድ ሐይቅ በ15 ደቂቃ ርቀት ላይ ይገኛል። እርሶ ብቻ በቂ ጊዜ ይኑሮት እንጂ ስሎቬኒያ ውበት አያልቅባትም። ይሄኛው የፖስቶይና ዋሻ ይባላል። ዋሻ ሲባል በሌላው ዓለም እንደሚያውቁት በአስፈሪ ጨለማ የተከበበ ድንጋያማ ስፍራ እንዳይጠብቁ። ከ1872 ጀምሮ በስራ ላይ ያለ 5.3 ኪሎ ሜትር የዋሻ ውስጥ የባቡር መስመር የተዘረጋለት፣ ውብ የእግረኞች መንገድ የታነጸለት፣ በሰው ሰራሽ ብርሃን የተንቆጠቆጠ፣ ከ3 ሚሊዮን ዓመታት በፊት የተፈጠረ አስደናቂ ዋሻ ነው። ምን ተፈጥሮ ባይወዱ፣ ምን ዋሻ ቢያስፈራዎት፣ እዚህ ከመጡ በፍጹም ሊያመልጦት የማይገባ የሕይወት ዘመን ትዝታ የሚያተርፉበት ቦታ ነው። የዋሻው መግቢያ ጥንታዊ ቤተ መንግሥት አለው። የዓለማችን ትልቁ የዋሻ ላይ ቤተ መንግሥት በሚል በዓለም ድንቃድንቅ መዝገብ ላይ ሰፍሯል። ስሎቫኒያ ከመጡ በብዛት ከሚያዩዋቸው ነገሮች አንዱ ጥንታዊ ቤተ መንግሥት ነው። ከስሎቫኒያ የማይጠገቡ ውበቶች አንዱ የአልፕስ ተራራ ነው። በምዕራብ ከፈረንሳይ ጀምሮ የምስራቅ ጫፉ ስሎቬኒያ ላይ የሚያልቀው የአልፕስ ተራራ በውስጡ ከያዛቸው ውብ ነገሮች መካከል የአልፕስ አይቤክሶች ይገኛሉ። መልካቸው፣ መጠናቸው፣ ቀንዳቸው ቁርጥ የእኛዎቹን ዋሊያዎች ነው የሚመስለው። አንዳንድ ሰዎች እንደውም የእኛዎቹ ዋሊያዎች ተሰርቀው ሄደው ይመስላቸዋል። ስለ ስዊዘርላንድ በሰራሁት ቪዲዮ ስር ተመሳሳይ ጥያቄ ቀርቦልኝ ያውቃል። በእርግጥ ዝርያቸው አንድ ነው። ሁለቱም አይቤክስ ነው የሚባሉት። ልዩነቱ የእኛዎቹ ዋሊያ አይቤክስ፣ እነዚህ ደግሞ የአልፕስ አይቤክስ መሆናቸው ነው። ዋሊያ አይቤክስ በኢትዮጵያ ብቻ የሚገኝ ብርቅዬ እንስሳ ሲሆን የአልፕስ አይቤክስ ግን የአልፕስ ተራሮች በሚገኙባቸው ሀገራት ሁሉ ማለትም በፈረንሳይ፣ በስዊዘርላንድ፣ በጣሊያን፣ በጀርመንና በስሎቫኒያ ይገኛል። ፒራን የባህር ዳርቻ ከተማ ናት። ትንሿ ቬነስ ይሏታል። ከ1283 እስከ 1797 ለ500 ዓመታት የጣሊያኗ ቬነስ አካል ነበረች። በፒራን መኪና መንዳት አይቻልም። ምክንያት መንገዶቹ ጠባብ ናቸው። ሲቀጥል ከተማዋ ለ parking የሚሆን ቦታ የላትም። በመሃል ከተማዋ ለሚኖሩ 4000 ነዋሪዎች 200 የመኪና ማቆሚያ ብቻ ነው ያላት። መኪና ከያዙ ከከተማ ውጭ አቁመው በሳይክል ቢመጡ ይመከራል። አሻፈረኝ ብለው መኪናውን ይዘው ከገቡ ግን በቀን 30 ዩሮ ያስከፍሎታል። በቁመቶ ምክንያት አዲስ አበባ ሆነው ናዝሬት ላይ ይዘንባል ወይ እይልን ተብለው ያውቃሉ? ፒራን ከመጡ ግን እንዲህ አይባሉም። ምክንያቱም ሁሉም የከተማዋ ነዋሪዎች እንኳንና የሌላ ከተማ የሌላ አገር ዝናብ ማየት ይችላሉ። ያውም የሶስት አገራትን። አሁን ያለነው በፒራን ጥንታዊ ግንብ ላይ ነው። ከዛሬ 1400 ዓመታት በፊት በሰባተኛው ክፍለ ዘመን ነው የተገነባው። የግንቡ አናት ላይ ሆነው ሶስት አገራትን ያያሉ። ይሄኛውን አንድ ይበሉ፣ ያለንበት አገር ነው። ወደ ቀኝ ሲዞሩ ይህንን መሬት ይመለከታሉ። ጣሊያንን አየናት ማለት ነው። ሁለት አሉ። አሁን ደግሞ ወደ ግራ ይዙሩ። ይህችኛዋ ክሮሺያ ናት፣ ሶስተኛዋ ሀገር። ታዲያ ግንቡ ላይ ወጥተው ሶስቱን ሀገራት ለማየት 3 ዩሮ ይከፍላሉ። አንድ አገር በ1 ዩሮ ጎበኙ ማለት ነው። ይሄኛው የፒራን እምብርቷ ነው። ታርቲኒ አደባባይ ይባላል። በመደበኛው ወራት ከመጡ ከከተማዋ ነዋሪዎች ጋር እየተጨዋወቱ፣ በሐምሌ ከመጡ ደግሞ ከቱሪስቶች ጋር እየተጋፉ የስሎቬኒያን ቡና ፉት ለማለት ትክክለኛው ቦታ ነው። ታዲያ ታርቲኒ አደባባይ ላይ ሆነው ታርቲኒ ማን ነው እንዳይሉ ይህንን ሐውልት ይመለከቱታል። ታርቲኒ ማለት እሱ ነው። ጁዜፔ ታርቲኒ የቫዮሊኑ ጌታ።
በፒራን ተወልዶ ያደገ ታዋቂ የቫዮሊን ተጫዋች ሲሆን ለክብሩ አደባባይ ተሰይሞለታል። በፒራን ሰው በሀገሩ ይከበራል። ቀጥሎ የሚሰሙት ታሪክ ደግሞ ፒራንን በፍጹም እንዳይረሷት ያደርጎታል። ከታርቲኒ ቀጥሎ የከተማዋ ዝነኛ ሰው ፒተር ቦስማን ይባላል። ከታርቲኒ የሚለየው ጥቁር መሆኑ ብቻ ነው። እኛኑን የሚመስለው አፍሪካዊ ሲሆን እጁ የተባረከለት ሐኪም ነው። ተወልዶ ያደገው በምዕራብ አፍሪካዊቷ አገር ጋና ነው። እዚህ የመጣው ከ40 ዓመታት በፊት በዩጎዝላቪያ ስር በነበረው ሉብሊያና ዩኒቨርሲቲ የሕክምና ትምህርቱን ሊከታተል ነበር። እየተማረ ስሎቬኒያዊት ኮረዳ አፈቀረ። ትምህርቱን ሲጨርስ ተጋቡ። ከሚስቱ ጋር ወደ ጋና ሊሄዱ ሲዘገጃጁ ማርገዟን ነገረችው። ልጃችን እስኪወለድ ብለው ጉዟቸውን ሰረዙ። ቦስማንም ለጊዜው የሕክምና ስራውን ጀመረ። ልጃቸው ጠንከር ሲል አሁን እንሂድ አላት። አሁንም አርግዣለሁ አለችው። ደሞ እንደገና። እናም ጉዞ ተራዘመ። አደራሽን ወጥረሽ ያዥልን ተብላ ነው የሚመስለው። ምክንያቱም ዶክተሩ በሚስቱ፣ የከተማዋ ነዋሪዎች ደግሞ በዶክተሩ ፍቅር ወድቀው ነበር። 3 ዓመታት ተቆጠሩ። ልጆቻቸው ጠነከሩ። አሁንስ ምን ቀረን አላት። ምንም። ወደ ጋና ለመሄድ ጓዛቸውን መሸካከፍ ጀመሩ። ይሄኔ ታካሚዎቹ ሰሙ። እባክህን አትሂድብን ሲሉ ለመኑት። አልሰማቸውም። እናም ምን ያደረጉ ይመስላችኋል? Petition ተፈራረሙ። እኛን ለማን ጥሎን ነው ወደ ሀገሩ የሚመለሰው ሲሉ ለሚሰራበት ሆስፒታል petition አስገቡ። ጋናዊው ዶክተር ከዚህ በላይ ፍቅራቸውን መግፋት አልተቻለውም። ዶክተር ወደ ሆኑት አባቱ ደውሎ መቅረቴ ነው አላቸው። ተፈቀደለት። እናም ጉዞውን ሰረዘው። ሰዎቹ ግን ከሀገሩ በማስቀረት ብቻ አልተመለሱም። የአካባቢያችን አስተዳዳሪ ሁንልን አሉት። ሆነላቸው። በ2010 ደግሞ የፒራን ከተማ ከንቲባ ሁንልን አሉት። ልብ ያድርጉ። ይህ ሲሆን የከተማዋ ነዋሪዎች ቁጥር 18,000፣ በከተማዋ የሚኖሩ ጥቁሮች ግን አራት ብቻ ነበሩ። ከአራቱ አንዱን ከንቲባቸው አድርገው መረጡት። ያውም ለምነውት። ቦስማን ስራ የሚበዛበት የራሱ ክሊኒክ ያለው ተወዳጅ ዶክተር ነበርና ፖለቲካ ውስጥ የመግባት ፍላጎት አልነበረውም። ሆኖም በከተማዋ የነበረውን ተቀባይነት የተመለከተ አንድ ፓርቲ በከንቲባነት አስመረጠው። ለዚህ ነው ፒራን ማለት ሰው መሆን ልኩን ያገኘበት ቦታ ነው የምንለው። ማሪቦር የስሎቬኒያ ሁለተኛዋ ትልቋ ከተማ ናት። ለሁለት አቋርጧት የሚያልፈውን የድራቫ ወንዝ ተከትላ ነው የተመሰረተችው። እዚህ ከመጡ ሩስተር ኮፊ ሳይገቡ እንዳይመለሱ። ወደ ካፌው አምርተው ኢትዮጵያዊ መሆኑን ተናግረው የኢትዮጵያን ቡና ይዘዙ። ምርጥ ከሚባሉት የቤቱ ቡናዎች የኢትዮጵያ ቡና አንዱ ነው። ከሀገሮት በብዙ ሺህ ኪሎ ሜትር ርቀት ላይ ሆነው የሀገሮትን ቡና መጠጣት ልዩ ስሜት አለው። ስሎቬኒያ ጥራት ያለው ትምህርት ለዜጎቿ በነፃ እንድታቀርብ ሕገ መንግስቱ ያስገድዳታል። የአውሮፓ ሕብረት አባል አገራት ዜጋ ከሆኑ ከስሎቬኒያ ነፃ የትምህርት ስርዓት ተጠቃሚ መሆን ይችላሉ። ይህ ከቅድመ መደበኛ እስከ ዩኒቨርሲቲ ያለውን ትምህርት ይጨምራል። ከስሎቬኒያ የቅድመ መደበኛ ትምህርት ስርዓት ውስጥ የጫካ ትምህርት አንዱ ነው። የጫካ ትምህርት ማለት ልጆች ትምህርት ቤት ይሄዳሉ፣ ግን ትምህርት ቤት የላቸውም። Blackboard ና duster፣ ጠረጴዛና ወንበር፣ የመማሪያ ክፍልም ሆነ መምህር አያዩም። ትምህርት ቤታቸው ጫካው ነው። እንዳሻቸው ቅጠል እየበጠሱ፣ ጭቃ እያቦኩ፣ ነፍሳትን ሲያሳድዱ፣ ውሃ ሲቀዱ፣ ብቻ ልባቸው የፈቀደውን ሲያደርጉ ነው የሚውሉት። መምህራን አሏቸውም የሏቸውም ማለት እንችላለን። የሉም እንዳንል ጫካ ድረስ ተከትለዋቸው ይመጣሉ። አሉም እንዳንል ሕፃናቱ እንዳይጎዱ ከመጠበቅ ያለፈ ሚና የላቸውም። ጠመኔ ይዘው አይጽፉላቸውም። የቤት ሥራ ሰጥተው አያርሙላቸውም። ስዕል ማሳልም እጃቸው ላይ ኮከብ መስራትም አይፈቀድላቸውም። ምክንያት እዚህ ሁሉም ልጆች ኮከብ ናቸው። እነሱ ያሉንን ነው። ያሉንን ስንል ነው የኖርነው። ስልጣኔ ማለት ከተማ እየኖሩ ፊደል መቁጠር ነው ብለውን ጥማድ በሬያችንን ሸጠን ልጆቻችንን ከተማ ልከናቸው ስናበቃ አሁን ደግሞ ስልጣኔን እዛው ጫካችሁ ውስጥ ፈልጉት እያሉን ነው። እነሱም መሄዳቸውን እኛም መከተላችንን አናቆም። ነገ ደግሞ የጫካ ትምህርት ቤት ፍለጋ ከተሜዎች መኪናቸውን እየሸጡ ልጆቻቸውን ገጠር መላካቸው አይቀርም። እነሱ አሁን ተገለጠልን እንደሚሉት ከሆነ ሰው ከፊደል በፊት ተፈጥሮን ማወቅ አለበት። አካባቢያቸውን የማያውቁ ለተፈጥሮ እንግዳ የሆኑ ሕፃናት አካላዊ ጥንካሬ ስለማይኖራቸው ሲታመሙ በሽታን መቋቋም አይችሉም። እንኳንና የተወሳሰበውን ዓለም ግላዊ ችግራቸውንም አይፈቱም። ከሰዎች ጋር የመተባበር፣ በቡድን የመስራትና ማህበራዊ ክህሎትን የማዳበር አቅምም አይኖራቸውም። ሕፃናትን ጫካ አስገብቶ በህብረት ማጫወት እንጂ አንድ ክፍል ውስጥ አስገብቶ በኮከብ ማወዳደር ፉክክርን እያበረታታ ብቸኛ ያደርጋቸዋል፣ ከተፈጥሯዊው የሰው ልጅ ስሪትም ያርቃቸዋል ነው የሚሉት። የጫካ ትምህርት ለልጆቻቸው አካላዊና አእምሯዊ እድገት ምትክ አልባ ጥቅም እንዳለው የደረሱበት የስካንዲኔቪያን አገራት ነበሩ። ዛሬ ላይ በመላው አውሮፓ ይተገበራል። ስሎቬኒያ አንዷ ናት። የስሎቬኒያ ዜጎች የተማሩ ናቸው። 48% የሚሆኑት በትንሹ የመጀመሪያ ዲግሪ አላቸው። University of ሉብሊያና በዓለም አቀፍ የጥራት መመዘኛዎች ደረጃ ውስጥ የሚገባ የመንግስት ዩኒቨርሲቲ ነው። University of ማሪቦርም የመንግስት ሲሆን በፊዚክስ ትምህርት ዓለማችን ላይ ከሚገኙ 3% ምርጥ ዩኒቨርሲቲዎች አንዱ ነው። በሀገሪቱ ሶስት የመንግስትና አራት የግል ዩኒቨርሲቲዎችን ጨምሮ በርከት ያሉ ከፍተኛ የትምህርት ተቋማት ይገኛሉ። ከኑሮ ጥራት መመዘኛዎች አንዱ የጤና ተቋማት ተደራሽነትና የአገልግሎት አሰጣጥ ጥራት ነው። የስሎቬኒያ የጤና ስርዓት በከፍተኛ ደረጃ በመንግስት ይደጎማል። ከዜጎች የሚጠበቀው የደሞዛቸውን 6.3% በማዋጣት በነፃ መታከም ነው። ቀጣሪው ድርጅትም ሰራተኞቹን ወክሎ ተመሳሳይ መጠን ያለው ገንዘብ ያዋጣል። ቀሪው ገንዘብ በመንግስት በጀት ይሸፈናል። ያም ሆኖ 95% የአገሪቱ ዜጎች በመንግስት ኢንሹራንስ የማይሸፈኑ ሕክምናዎችን ማግኘት ስለሚፈልጉ ተጨማሪ ኢንሹራንስ ገብተዋል። ስሎቬኒያ ሕይወትን ቅልል አድርገው የሚኖሩ ዜጎች አሏት። የእረፍት ፍቅራቸው አውሮፓ ውስጥ ያሉ አይመስልም። መንግስታቸውም እረፍትን ያበረታታል። በአብዛኛው የዓለም ክፍል እርሶ ደከመኝ ካላሉ በቀር 24/7 ቢሰሩ መንግስት ምንተዳው፣ ቀጣሪዎትም ደስታውን አይችለውም። እዚህ ግን ማረፍ መብት ሳይሆን ግዴታ ነው። የመንግስት ይሁኑ የግል መስሪያ ቤቶች በሳምንቱ የመጨረሻ ቀን በራቸውን እንዳይከፍቱ በሕግ ተከልክለዋል። ሰራተኛ ቀጥሮ የሚያሰራ ድርጅት በሙሉ እሁድ ሲሆን ሰራተኞቹን የማሳረፍ ግዴታ አለበት። ልክ እንደ በዓል ቀን ማለት ነው። በዕለቱ ክፍት የሚሆኑ ቢዝነሶች ፋርማሲ፣ ነዳጅ ማደያ፣ የቱሪስት ሱቆችና ተቀጣሪ ሰራተኛ የሌለባቸው በባለቤት የሚተዳደሩ አነስተኛ ሱቆች ብቻ ናቸው። ቀኑ እሁድ ሆኖ የግድ በዕለቱ እጆ ላይ መግባት ያለበትን ዕቃ ከፈለጉ ያለዎት አማራጭ መኪናዎትን አስነስተው ጣሊያን መሄድ ነው። እንዳይደናገጡ፣ ይህ አውሮፓ ነው። የክልል ኬላ፣ የድንበር ላይ ፍተሻ አያስቆሞትም። 2 ሰዓት እንደነዱ የጣሊያኗ ቬነስ ከተማ ይገባሉ። የሰዎቹ የእረፍት ፍቅር ግን በእሁድ አያበቃም። በሌላው ዓለም ለአንድ ቀን ብቻ የሚከበሩት አዲስ ዓመት፣ ፋሲካና የላብ አደሮች ቀን ለምሳሌ በስሎቬኒያ ለ2 ቀናት ሥራ ዝግ የሚሆንባቸው በዓላት ናቸው። በእርግጥ ሕይወትን ቀለል አድርጎ ለመኖር ምክንያት አላቸው። 76% የአገሪቱ ዜጎች የራሳቸው ቤት አላቸው። ከምዕራቡ ዓለም አገራት በተለየ ቤተሰባዊ ስሜታቸው ከፍ ይላል። ልጆቻቸው 30 ዓመት አልፏቸው እንኳን ከወላጆቻቸው ጋር ይኖራሉ። በስሎቬኒያ ወጪ መቆጠብ ከፈለጉ ቀላል ነው። በምሳሌ እንመልከት። በሀገራችን ቆሎ ብደፋስ ጉሮሮዬ ቢደርቅስ እየተባለ ከቤት ሲወጣ ገንዘብ ይያዝ ነበር አሉ። እዚህ ግን ጉሮሮዬ ቢደርቅስ ብለው ከቤት ሲወጡ ቤሳቤስቲን ሳንቲም እንዳይዙ፣ ይልቅ የውሃ ኮዳ ብቻ እንዳይረሱ። በስሎቬኒያ ጎዳናዎች መለስ ቀለስ ሲሉ ጉሮሮ ቢደርቅ ገንዘብ እንዳያወጡ። መንገዱ ሁሉ ውሃ ነው። ለዛውም ከታሸገ ውሃ የሚያስንቅ ጥራት ያለው ውሃ የእግዜር ነው ስንባል ነው ያደግነው። በተግባር ያየነው ግን እዚህ ነው። መንግስት ራሱ ዜጎቼ ቢጠማቸውስ ብሎ ያስባል። እናም በየአጭር ርቀቱ የውሃ ፋውንቴኖችን ገንብቷል። ዓለም በኑሮ ውድነት በምትናጥበት በዚህ ዘመን ስሎቬኒያ በአንጻራዊነት ከአውሎ ንፋሱ ራቅ ብላ የቆመች ይመስላል። እዚህ በወር የሚያወጡት ወጪ በምዕራብ አውሮፓ ከሚገኙ ትላልቅ አገራት በግማሽ ያነሰ ነው። ከምንም በላይ ግን ስሎቬኒያን የሚወዷት በጣፋጭ ምግቦቿ ምክንያት ነው። ሼፎቿ የነኩት ነገር ሁሉ ይጣፍጥላቸዋል። ግነት ከመሰላችሁ ከአና ሮሽ ውጪ ምስክር አንጠራም። ዲፕሎማሲን ያጠናችው ሼፍ የሆነችው በድንገት ነው፣ ያለምንም ትምህርት። የባሏ ቤተሰቦች ጡረታ ሲወጡ ሂሽ ፍራንኮ የተሰኘ ሬስቶራንታቸውን ተረከበቻቸው። በአስተናጋጅነት ጀመረች። ቀስ እያለች ኩሽና ገባች። ምግቧ እንደሚጣፍጥ ተነገራት። ከዛ በኋላ ከኩሽና አልወጣችም። ስሟ ግን ከኩሽናም ከስሎቫኒያም ወጥቶ ሙሉ አውሮፓን አዳረሰው። የመጽሔቶች ሽፋን መሆን ጀመረች። በ2016 ኔትፍሊክስ ዶክመንተሪ ሰራላት። በሚቀጥለው ዓመት የዓለማችን ምርጧ ሼፍ በሚል ተመረጠች። በ2019 በባለቤትነት የምታስተዳድረው ሂሽ ፍራንኮ ከ30 ምርጥ የዓለማችን ሬስቶራንቶች አንዱ ሆነ። በ2020 ደግሞ ሶስት የሚሽለን ኮከብ ተሰጠው። ዛሬ ላይ በስሎቬኒያ የሚገኝ የሚሽለን ኮከብ ያለው ሬስቶራንት ሂሽ ፍራንኮ ብቻ ነው። አና ሮሽ እና ሂሽ ፍራንኮን ለምሳሌ አነሳነው እንጂ በሉብሊያና በሚገኝ የትኛውም ሬስቶራንት ገብተው የሚመገቡት ምግብ ጥፍጥናው የሚሽለን ኮከብ ካላቸው ሬስቶራንቶች ቢስተካከል እንጂ አያንስም። ካነሰም በዋጋ ነው። የሉብሊያና የወንዝ ዳርቻዎች ውብ እይታ ስላላቸው በርከት ያሉ ካፌና ሬስቶራንቶች አሏቸው።
ወንዝ ዳር ተቀምጠው ከቤተሰቦት ጋር ጣፋጭ ምግቦችን እየተመገቡ ለመዝናናት ግን ካፌ ወይም ሬስቶራንት መግባት ግዴታ አይደለም። የምፈልገው የከተማዋን ውበት ማየት ነው ካሉ ከቤቱ ምግብም ጠረጴዛም አምጥተው ወንዝ ዳር ዘርግተው ከሚወዷቸው ሰዎች ጋር መዝናናት ይችላሉ። ከዚህች ውብ አገር ነዋሪዎች 12% የሚሆኑት ስደተኞች ሲሆኑ አብዛኞቹ በትምህርት ምክንያት የመጡ ናቸው። የአውሮፓ ሕብረት አባል አገራት ዜጋ ከሆኑ ቪዛ ሳይጠየቁ የሥራ ፈቃድም ሳያስፈልጉት መታወቂያዎትን ብቻ አሳይተው ስሎቬኒያ መግባት ይችላሉ። ከ3 ወራት በላይ የመቆየት እቅዱ ካሎት ግን ወደ ከተማዋ ማዘጋጃ ቤት ቀርበው ይህንኑ ጠቅሰው አድራሻዎትን ማስመዝገብ ይኖርቦታል። ኢትዮጵያን ጨምሮ የሌላ አገራት ዜጎች ግን ስሎቬኒያ ለመግባት ቪዛ ያስፈልጋቸዋል። መነሻዎት ከአዲስ አበባ ከሆነ ስሎቬኒያ አፍሪካ ውስጥ ካሏት ሶስት ኤምባሲዎች አንዱ አዲስ አበባ ውስጥ ስለሚገኝ ሩቅ ሳይሄዱ ቪዛ ማግኘት ይችላሉ። ስሎቬኒያ ትንሽ መሆኗን ነግረናቸዋል። ከትንሽዬ የቆዳ ስፋቷም 61% በደን የተሸፈነ ነው። ደኖቹን ንብ ለማነብ ይጠቀሙባቸዋል። ከ2.1 ሚሊዮን ዜጎቿ ውስጥ 11 ሺህ የሚሆኑት ንብ አናቢ ናቸው። ንብ ማነብ በስሎቬኒያ ጥበብም ሳይንስም በዩኔስኮ የማይዳሰስ ቅርስነት ያስመዘገቡት የሚኮሩበት ባህላቸውም ነው። በእነሱ አነሳሽነት የተባበሩት መንግስታት ድርጅት ግንቦት 20ን ዓለም አቀፍ የንብ ቀን ይሁን ሲል አውጇል። ግንቦት 20 በአውሮፓውያኑ አቆጣጠር መሆኑን ልብ ይሏል። ቀኑ የተመረጠው ደግሞ የዝነኛው ስሎቬኒያዊ የንብ ተመራማሪ የአንቶን ያንሻ የልደት ቀን በመሆኑ ነው። ታዲያ የአገሪቱ ንብ አናቢዎች ማር ለመቁረጥ ሲወጡ ንቦ ንቦ አትናደፊ ሲሉ አይሰሟቸውም። ምክንያት የስሎቬኒያ ንቦች አይናደፉም። ስሎቬኒያም ጨዋነታቸውን የሚመጥን እንክብካቤ ታደርግላቸዋለች። ዝርያቸው እንዳይጠፋ ሕግ አውጥታለች። ማንም ስሎቬኒያዊ ከጨዋይቱ ዝርያ ውጪ ንብ ማነብ አይችልም። የተለየ ዝርያ ከሌላ አገር ማስመጣት ከጨዋይቱ ጋር ማዳቀልም ወንጀል ነው። ዘርፉን የቱሪስት መስህብም አድርገውታል። የንብ ሙዚየምና የማር ቴራፒ አላቸው። በተለይ የማር ቴራፒያቸው በስራ የተጨናነቀን ሰውነት ለማፍታታት፣ በወር አበባ ጊዜ የሚሰማን ከባድ ህመም ለመቀነስና የራስ ምታትን ለማስወገድ ፍቱን መድኃኒት ነው ይላሉ። ስሎቬኒያ በኢንዱስትሪ የበለጸገች አገርም ናት። በመድኃኒት፣ በአውቶሞቲቭ እና በኤሌክትሮኒክስ ምርቶቿ ትታወቃለች። ከዚህ ቀደም የኮሚዩኒስት ዩጎዝላቪያ አካል እንደነበረች አውርተናል። እናም ነፃነቷን ስታገኝ አብዛኞቹ የአገሪቱ ድርጅቶች የመንግስት ነበሩ። እንደ ሌሎች ሀገራት በፍጥነት ወደ ግል ባለቤትነት አላዞረቻቸውም። Managerial privatization የሚባል ስትራቴጂን ተከተለች። የድርጅቶቹ ከፍተኛ ድርሻ የመንግስት ሆኖ የአገልግሎት አሰጣጥ ቅልጥፍና እንዲኖረው አስተዳደራዊ ስራውን ብቻ ወደ ግል ድርጅቶች አዞረች። 13 ዓመታት ተቆጠሩ። እንደ አውሮፓውያን አቆጣጠር በ2004 የአውሮፓ ህብረትን፣ በ2007 ደግሞ የዩሮዞንን ተቀላቀለች። ይህም አህጉራዊ ተጽዕኖን አመጣባት። መንግስት እጅህን ሰብስብ፣ ኢኮኖሚውን ለነጋዴዎች ተውላቸው ተባለ። እናም ባንኮቿን ለአሜሪካ፣ አየር መንገዷን ደግሞ ሉክዘምበርግ ውስጥ ለተመዘገበ የጀርመን ድርጅት ሸጠች። በሚያሳዝን መልኩ ግን በ2016 ለጀርመን የሸጠችው አድሪያ አየር መንገድ ከ3 ዓመታት በኋላ ማለትም በ2019 በኪሳራ ምክንያት ተዘጋ። ስሎቬኒያም ከ1961 ጀምሮ ስራ ላይ የነበረ ብቸኛ የአየር መንገዷን ተነጠቀች። ዜጎቿ በዚህ ምክንያት ቅሬታ ይሰማቸዋል። ለአሜሪካ በተሸጡት ኖቫ ኬቢኤም እና አቫንካ ባንኮችም ደስተኛ አይደሉም። ዛሬም ድረስ በውጤታማነታቸው የቀጠሉት ትልቁ ድርሻቸው በህዝብና በመንግስት ባለቤትነት ስር የሚገኘው ፋርማሲዩቲካል ምርቶችን የሚያመርተው ክርካና የቤት ውስጥ መገልገያ ዕቃዎች አምራች ድርጅት የሆነው ጎሬኛ ናቸው። ዜጎችም ይህንን እየጠቀሱ በሌሎች ድርጅቶች መሸጥ ይቆጫሉ። የዛሬው ጉብኝታችንን በዚሁ አበቃን። አብራችሁን ስለቆያችሁ እናመሰግናለን።